ሰላም ጤና ይስጥልን የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት ሚዲያ የተለያዩ ወቅታዊ ሀገራዊና ዓለም አቀፋዊ መረጃዎችን በፍጥነት ወደ እናንተ ያደርሳል። ከምናደርሳችሁ መረጃዎቻችን መካከል የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ እንዲዘምት ተጠይቋል። እንዲሁም ደግሞ ኢትዮጵያ በዓለም አቀፍ ደረጃ አንደኝነትን ጨርሳለች። በተጨማሪም ደግሞ የአብንን ወቅታዊ ሁኔታ እንመለከታለን። አብን አስቸኳይ ስብሰባ እያደረገ ይገኛል። እሱን ስብሰባ በተመለከተ የምናስደምጣችሁ መረጃ ይኖራል። በተጨማሪም ደግሞ በቻይና አውሮፕላን ተከስክሷል። ይህ አውሮፕላን መቼ ተከሰከሰ፣ እንዲሁም ተጨማሪ መረጃዎች አሉ፣ ወደ እናንተ እናደርሳለን። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ቻናላችንን subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ ሁኑ። ያላችሁን ሀሳብና አስተያየት comment ላይ በመግባት አድርሱን። አብራችሁን ስለምትቆዩ ከልብ እናመሰግናለን። አብራችሁን ቆዩ። መልካም ቆይታ። ሰላም ጤና ይስጥልን የተከበ ወደ ቀዳሚው መረጃችን ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦች ለሽመልስ አብዲሳ የቀረበን የዝመት ጥያቄ እንመለከታለን። አብይ አህመድ ከህዝብ ጋር ከፊት ዘምቶ ሀገሩን አድኗል። አንተም የህዝብ ድጋፍ አለ። ከህዝብ ጋር ዘምተህ ሸኔ ልትታገል ያስፈልጋል። 50 ጊዜ የስንዴ እርሻ ላይ ትመላለሳለህ። እኛን አንድ ጊዜም ቢሆን ሊታየን ይገባል። ለምትፈልገው ሸኔ ሄሊኮፕተር በአንተ እጅ ነው። ፌዴራል ፖሊስም አጠገብህ ነው፣ እኛም ከጎንህ ነን። ዛሬ ከጨፌው አባላት ለፕሬዝዳንት ሽመልስ አብዲሳ የቀረበ ጥያቄ ነው። ወደ ሌላኛው መረጃችን ስናልፍ ደግሞ ኢትዮጵያ የቤጂንግ የዓለም የቤት ውስጥ ውድድርን ከዓለም አንደኛ በሆነ በመያዝ አጠናቃለች። የቤጂንግ 2022 የዓለም የቤት ውስጥ የውድድር የኢትዮጵያ 4 ወርቅ፣ 3 ብር፣ 2 ነሐስ በድምሩ 9 ሜዳሊያዎች በማስመዝገብ ነው ውድድሩን በአንደኝነት ያጠናቀቀችው ለማጠናቀቅ የቻለችው። በውድድሩ ከኢትዮጵያ በመቀጠል አሜሪካ ሁለተኛ ደረጃ ስትይዝ የቤጂንግ ሶስተኛ ደረጃ በመያዝ አጠናቃለች። ወደ ሌላኛው መረጃችን ስናልፍ ደግሞ የአብን የማዕከላዊ ኮሚቴ ጠቅላላ ጉባኤውን ስብሰባ እያደረገ ይገኛል። መግለጫም አውጥቷል። የትግራይ ወራሪ ኃይል የከፈተብንን ጦርነት ለመመከት ያደረግነውን የህልውና ዘመቻ በመገምገም ቀጣይ አቅጣጫዎችን አስቀምጧል። የህልውና ዘመቻው የተራዘመበትን ሂደት ደካማና ጠንካራ ጎኖችን በመለየት ወራሪው ኃይል አከርካሪው ተሰብሮ ቢሸሽም አሁንም የአማራ ህዝብ እና ከአፋር ህዝብ ጨርሶ ባለመውጣቱ ለሀገርም ለህዝብም ስጋት ሆኖ መቀጠሉን አስቀምጧል። አብን በዘመቻው ላይ በግንባርም በደጀንም ያደረገውን ታሪካዊ ፍልሚያ በጥልቀት በመመርመር አሁን የአማራ ህዝብ ወራሪው ካካቴው እስከ ወዲያኛው እስኪጠናቀቅ እንዲሁም ሁለገብ ዝግጅት እንዲያደርግ እንቅስቃሴ አጠናክሮ ሚና የተጠናከረ ሚና እንዲጫወት አቅጣጫ አስቀምጧል። በማዕከላዊ ኮሚቴው በድርጅቱ በስትራቴጂክ ጉዳዮች ተዘጋጅቶ የቀረበው በንቅናቄው የ5 ዓመት ስትራቴጂክ እቅድ ላይ በጥልቀት በመወያየት የማሻሻያ ሀሳቦችን በማካተት አጽድቋል። በሀገሪቱ የተሰባሰበ የመጣውን የደህንነት ስጋት የተባባሰ የመጣውን የደህንነት ስጋት አሳሳቢ መሆኑን በመገምገም አፋጣኝ መፍትሄ እንደሚሻ መንግስት በዚህ ረገድ ቀዳማዊ ኃላፊነቱን እንዲወጣ ጠይቋል። በተጨማሪም የ12ኛ ክፍል አገር አቀፍ ፈተና፣ የዩኒቨርሲቲ መግቢያ ፈተና ውጤት ጋር በተያያዘ የተነሳውን ያለውን ጥያቄ ከተማሪዎችና ከወላጆች አልፎ በማህበረሰባችን ጥያቄ በመሆኑ አገር አቀፍ ፈተናዎች ድርጅት ትምህርት ሚኒስቴር አስቸኳይ እልባት እንዲሰጥ እናሳስባለን ሲል በመግለጫው ጠቅሷል። ማዕከላዊ ኮሚቴው በንቅናቄው በመዋቅራዊና አሰራሩ ቁመናል በመፈተሽ ንቅናቄውን የቆመለትን ሀገራዊ ህዝባዊ ተልዕኮ በላቀ ሁኔታ ለማሳካት የሚያስችል የአመራር ስምሪት ማስተካከያ እያደረገ እንደሚገኝ ነው በመግለጫው የገለጸው። ወደ መጨረሻው መረጃችን ስናልፍ ደግሞ የተከበራችሁ የንጋት ሚዲያ ቤተሰቦች 133 መንገደኞችን ጭኖ ሲጓዝ የነበረ አውሮፕላን በቻይና ተከስክሷል። የቻይና ኢስተርን የአየር መንገዱ ንብረት የሆነው ቦይንግ 737 መንገደኞችን አውሮፕላን በደቡብ ቻይና ገጠራማ አካባቢ 133 መንገደኞችን ጭኖ በጉዞ ላይ እያለ መከስከሱ ተገልጿል። እስካሁን በአደጋው ምን ያህል ሰዎች እንደተጎዱ ያልታወቀ ሲሆን የቻይና ሲቪል አቪዬሽን የቻይና ሲቪል አቪዬሽን መርማሪዎችና በአደጋው ጊዜ ሰራተኞች በቦታው መድረሳቸው ተገልጿል። የአገሪቱ መንግስት መገናኛ ብዙሃን እንደዘገቡት አውሮፕላኑ ወድቆ የተከሰከሰው በተራራማ አካባቢ ሲሆን በስፍራው ባለ ጫካ ላይ እሳት ተያይዞ እንደተገኘ ነው የገለጹት። ይህ ቦይንግ 737 አውሮፕላን በረራ ቁጥር M 537 35 በቻይና የሰዓት አቆጣጠር ከእኩለ ቀን በኋላ በኩዊንጊ ተነስቶ ወደ ዧንጋ እያመራ በነበረበት ሰዓት እንደተከሰከሰ ነው የቻይና ብሔራዊ ቴሌቪዥን የዘገበው። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ለሰዓቱ ብታደምጧቸው ብለን ያሰብናቸውን መረጃዎች እነዚህን ይመስሉ ነበር። ለቻናላችን አዲስ ከሆናችሁ subscribe፣ like እና share በማድረግ ፈጣን ወቅታዊ መረጃዎችን ወደ እናንተ ማግኘት ትችላላችሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ። ወደ